ማምጣት እንዳለብኝ እኔ ያውቃለሁ። እሺ አቤልዬ።
አስሬ አቤልዬ አቤልዬ፣ እኔ ሰው ሲያሽቃብጥልኝ ብዙ ነው የሚመቸኝ። ይልቅ ይህን ምግብ ጨውን በውሃ ማጥበሽ ቢሆን እንዴትም አድርገሽ ቢሆን ብቻ አምጪልኝ።
ኧረ እባክህ ለምን አጥቤ ብቻ አድርቄ ተኩሼ ባመጣልህ አይሻልም? ደፋር።
ቆይ አንቺ ሴትዮ እንዴት እንዴት ነው ያደረግሽ?
ምነው አቤልዬ ችግር አለ?
እንዴ ናቱ! እንኳን ደህና መጣህ። ዛሬ በጣም ደስ የሚል ቀን ነው።
ጽየት ናት? ክፍሏ ናት? እንደተለቀቀች ሰምቻለሁ።
በስተመጨረሻም ያፌት ጽዮንን ከእስር ቤት አስፈትቷል። እንዲሁም ደግሞ ናታንም ከእስር ቤት ተፈቷል። ጽዮንና ናታን በአንድ ቀን ከእስር ቤት በመውጣታቸው ደስ ያላችሁ ካላችሁ ይህንን ቪዲዮ like በማድረግ ጀምሩት። ናታን እንግዲህ እንደተለመደው የጽዮንን መፈታት ሰምቷል። እንዲሁም ወደ ቤት ሲመለስ ቀጥታ ቤዛን ነበር ያገኛት። ቤዛም ናታን በመፈታቱ በጣም ደስ ብሏት ስለነበር እቅፍ አደረገችው። ሉሊት ደግሞ እንግዲህ እያየቻት ነበር። ሉሊት በቤዛ ላይ ስትጫወት እንደነበር አይተናል። በተቃራኒው ደግሞ ኤፍራታ አቤል ላይ እየተጃጃለች ነው ያለችው። ከዚህ በፊት ጥያቄ አቅርቤላችሁ ነበር። ናታን የላክላት ደብዳቤ ኤፍራታ የልብ የልብ ሰጥቷታል ስል ነበር። በስተመጨረሻም ደግሞ ናታን የላክላትን ለኤፍራታ የላክላትን ደብዳቤ አሰምታናል። ከዛን ጊዜ ጀምሮ እንግዲህ ኤፍራታ የልቤ ልብ እየተሰማት እንደሆነ አይተናል። አሁን ላይ እንግዲህ አቤል ላይ እየተጫወተች ነው ያለችው። በዛ ላይ ደግሞ ምግብ እየሰጠችው ነበር። ምግብ የሰጠችው ምግብ ጨው አብዝታ ነበረ። እንግዲህ ከዛ ቤት ውስጥ መረውት እንዲወጣ እያደረገች ነው ያለችው። በዚህ ሁኔታ ላይ ደግሞ ያፌት እንኳን በምንም አልቆጠረውም ልጁን። እንደዛ ሁለቱ ሲጨቃጨቁ እንኳን እየሳቀ ነበረ ከሳሎን ብድግ ብሎ የወጣው ማለት ነው። እንግዲህ ኤፍራታ የልብ የልብ ተሰምቷት እንደ ሉሊት እንግዲህ አሁን ላይ አክቷ በጣም ደስ ይላል። በዛ ላይ ደግሞ የትላንትናው እንግዲህ part 114 በጣም አስቂኝ ነበረ ማለት ነው። ፈታ እያለ ነበረ እየጨረስ ነው። እንግዲህ ክፍል 115 ላይ ደግሞ ምን አይነት ትዕይንቶች ሊታዩ ይችላሉ የሚለውን ነገር አብረን የምናየው ይሆናል። በስተመጨረሻም ያፌት ጽዮን እህቱን ከእስር ቤት አስወጥቷታል። አቤል እምቢ ብልም እንኳን እሱ እንግዲህ አሁን ላይ አድርግ ብያሃለው አድርግ ብሎ እንግዲህ በግድም ቢሆን አስፈትቷታል ማለት ነው። ይህንን ነገር ደግሞ ኤፍራታ አልሰማችም። ታዲያ አቤል አሁን ላይ ኤፍራታን ለመሸወድ እየሞከረ ነው ያለው። የጽዮንን መፈታት ሳትሰማ በፊት የጠየኳትን ብር እንድትሰጠኝ እፈልጋለሁ ብሎ አይምሮ ውስጥ calculation እያደረገ እሷን እንድትከፊኝ ከዛሬ ማለፍ የለበትም እያላት ነበረ። እሷም አቤልዬ አቤልዬ ማለቷን አብዝታለች። እንዴት ነው እንደዚህ ልትይኝ የቻልሽው? አታስመስይ ባክሽ እያለ እንግዲህ እየተናደደ እንዲሁም ደግሞ ወጥ እንግዲህ ጨው አብዝታበት ምናምን እየሰጠችው ነበረ። በዛም ነገር ተናዷል። እዛ ላይም ደግሞ እንግዲህ ያፌት እየተመለከታቸው ነበር። ዝም ብሎ ነበረ ከነሱ አጠገብ የተነሳው። እንግዲህ ኤፍራታ ምን እያደረገች እንደሆነ ያው እንደሚታወቀው ያፌት እያንዳንዱን ነገር ያውቃል። ግን ደግሞ ኤፍራታ አሁን ላይ ያፌት ምንም ነገር አላወቀብኝም ብላ ነው እያሰበች ያለችው። ነገር ግን የልብ የልብ እየተሰማት እንዲሁም ደግሞ የሉሊትን act እያሳየች ነበረ። እንግዲህ ኤፍራታ እስከ መቼ ድረስ ይሆን አቤል ላይ የምትተውነው የሚለው ነገር አሳሳቢ ነው። ውድ ተመልካቾቼ እንዳየነው ከሆነ እንግዲህ ቤዛ በአሁን ሰዓት ላይ በጣም እያሳዘነች መታለች። ሁሉም ሰው አይረዳትም። አሁን ላይ ለምንድን ነው ሉሊትን ያስጠጋቻት? እኔ ለመግደል የምትሮጥ ሴትዮ ነው ወይ ቤት ውስጥ እያኖረቻት ያለችው? ደግሞ በዛ ላይ እህቴ እህቴ እየተባባሉ ስለነበር እያየቻቸው በዚህ ነገር ተከፍታለች ማለት ነው። ለዛም ነበረ ጽዮን ቤታችሁ አልቀመጥም፣ ያንቺ ቤት አይደለ አንቺና እህትሽ ኑሪበት ብላታለች ማለት ነው። እንግዲህ ቀጥታ ቢኒያም ጋር ነበረ ደውላ።
እንደተፈታችና ምናልባት ወይ አንተ ትምጣ ወይ እኔ ልምጣ በጣም ደብሮኛል የሚለውን ነገር ለሱ ስትነግር እሱም በደስታ እኔ እመጣለሁ ሲላት አይ አንተ እንኳን እንድትመጣ አልፈልግም አለችው ማለት ነው። ምክንያቱም እዛ ቤት ውስጥ መቆየት አትፈልግም። ሉሊት ካሁን በኋላ እንድትገለኝ ነው ወይ እዚህ ቤት የምታኖሪያት? እሷ የምታዋጣሽ ከሆነ እኔ ቤቱን ለአንቺና ለሉሊት ለቅቄያለሁ ብላት እንግዲህ ቤዛን አስከፍታታለች ጽዮን። ጽዮን እንግዲህ ቤዛ ለእሷ ብላ እንደሆነ በምን ልታውቅ ትችላለች? ቤዛ በአሁን ሰዓት ላይ እውነት ነው ታሳዝናለች። ጽዮን በሌላ በኩል እንግዲህ ደስታዋን እያጣጣመች ነው ያለችው ከቢኒያም ጋር። ቢኒያምም እሷ ስትሄድ እንግዲህ አበባ ፈርሾ ሻማ ለኩሶ ነበር የጠበቃት። የጽዮንና የቢኒያም ደስ ይላል ፍቅራቸው ማለት ነው። እንግዲህ ፊት ለፊት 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 ፍቅራቸውን ሲገላለጹ ነበረ። አይ እኔ እኮ በአካል ይሄን ያህል አይደለሁም በስልክ ነው ብላ እንግዲህ ጀርባ ተሰታተው ፍቅር ሲገላለጡ ነበር። እሱ ሲገልጽላት እሷ ደግሞ በስልክም አልቻለችበትም። እኔ እኮ አውቄ ነው ብለዋለች። በዛ ላይም ደግሞ ዳግምም ሁለቱ ስለተገናኙ ደስ ብሎታል ማለት ነው። በዛ ላይ እቅዳቸውም ካሁን በኋላ እንደሚሳካላቸው እንግዲህ በደስታ ጽዮንና ዳግም እያወሩ ነበረ። ቢኒያም ወይን ሊያመጣ የሄደበት ጊዜ የትላንትናው እንግዲህ ክፍል 115 14 በጣም ደስ ይል ነበረ። በሳቅ ነበር የጨረሱን። ሉሊትም እንግዲህ ያው ጽዮን ቤዛ ላይ ድራማ እየሰራች ነበረ። እንዳየነው ከሆነ እንግዲህ ሉሊት ካሁን በኋላስ እንዴት ነው ከቤዛ ጋር የምትቀጥለው? ቤዛ እንግዲህ አሁን ላይ ሩህሩሁ እየሆነች በመጣችበት ሰዓት ላይ ጭካኔ እንዳታስተምራት ፈርቻለሁ እኔ በራሴ በኩል። እናንተስ እስኪ? ኤፍራታ አሁን ላይ እንግዲህ የተላከላትን ደብዳቤ ስታነብ በእንባ ታጅባ ነበረ። እንግዲህ ናታን እስከ ዛሬ ድረስ ዝም እንዳላላት እንዲሁም ደግሞ እሷ በማታየው መልኩ እንደሚያያትና እንደሚከታተላት ለእሷ ብሎም ደግሞ እንግዲህ እየጣረ እንዳለ ከፖሊሶች ጋር እየሰራ እንደሆነ ነግሯት እንደነበረ እንግዲህ ስታነብልን ነበረ። በዛ ላይ ደግሞ አብሮ ለመስራትም ቃል ተገባብተዋል ማለት ነው። እንግዲህ ለወደፊት ኤፍራታና ናታን አንድ ላይ የሚሆኑበት ጊዜ ይኖራል ብለን ተስፋ እናደርጋለን። አሁን ላይ ግን አቶ ያፌት ምን እያሰበ ነው ያለው? አሁን ላይ ቤዛ እንግዲህ ወንድማማቾች መሆናቸውን የምታውቅበት ጊዜ እየደረሰ ነው ማለት ነው። እንግዲህ ደብዳቤው ላይ እንደገለጸ ከሆነ ኤፍራታ ናታን እንደገለጸው ከሆነ ደብዳቤ ለኤፍራታ የላከው ደብዳቤ ላይ ኤፍራታ እኔና ያፌት ስንፋለም ኤፍራታ መገኘት እንዳሌለባት ነው እየነገራት ያለው። ለዛም ነው የልብ የልብ ተሰምቷት፣ አሁን ላይ ግን ያፌት እርግዝናዬን አላወቀብኝም በሚል ተዘናግታለች። ያ ደግሞ ለያፌት እንግዲህ ጥሩ አጋጣሚ ነው የሚሆነው። በመዘንጋቷ እንግዲህ ምን አይነት ዋጋ ትከፍል ይሆን የሚለው ነገር ያሳስባል። ያፌት ሁሉንም እያደረገ ኤፍራታ እያደረገችው ያለው ነገር እንግዲህ ከምንም አልቆጠረም። ያኔ አቤልን ጨው ምግብ ውስጥ አድርጋ ስትሰጠው እሱ ፈገግ እያለ ነበረ ከነሱ ጋር ተነስቶ ወደ ውስጥ የገባው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ሐረግ ድራማ አሁን ላይ ደስ እያለ እየመጣ ነው ያለው። እንደሚታወቀው እንግዲህ ናታንን ያስፈታች የዲያራ እናት ነች ማለት ነው። ትዝታ እንግዲህ ናታንን ያስፈታችው ለራሷ ስትል ነው። ኢንስፔክተር ደግሞ የያፌትን ስራ እያንዳንዱን ነገር አውቆበታል። እንዲሁም ከቢኒያም ጋር እንግዲህ ተወያይተውበታል ማለት ነው። አሁን ላይ ያፌት ምን እየሰራ ነው ያለው? እንዲሁም ደግሞ ከዚህ በፊት አንድ ሴት ልጅ እንደገደላት እንዳስወገዳት አውቋል ማለት ነው ኢንስፔክተሩ። እናም ደግሞ ስለ አቤል አንዳንድ ነገሮችን እንግዲህ መረጃ ለመሰብሰብ ዝግጁ እንደሆነ ነበረ ለቢንያም ሲናገር የነበረው። ያፌትን ለመጣል እንግዲህ አብሮ እየሰሩ እንደሆነ አይተናል። ኤፍራታ፣ ቢንያም እንዲሁም ደግሞ ናታን ሆነው ድል ለኤፍራታ፣ ለናታን እንዲሁም ለቢንያም ብለናል ማለት ነው። ያፌት የሚወድቅበት ጊዜ እየደረሰ ነው ያለው። ይህ እንግዲህ በቀላሉ የሚመጣ ውጤት አይደለም። ናታንና ያፌት ፊልሚያቸው ገና ይቀጥላል። ሐረግ ድራማ አሁን ላይ ደስ እያለ እየመጣ ነው ያለው። ከአሁን በኋላ እንግዲህ ናታን እና ጽዮን ከእስር ቤት ከወጡ አብሮ የሚሰሩ ብዙ ነገሮች ይኖራሉ። ሁሉንም እንግዲህ ክፍል 115 ላይ የምናየው ይሆናል። እኔም ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye። ወዳችኋለሁ።